ክቡራን ተመልካቾቻችን፣ መወዳ መዝናኛችን በድምቀት ወደ እናንተ መድረሱን ቀጥሏል። የእንግዳ ሰዓት ላይ ነው የምንገኘው። በዚህ ሰዓት እንግዲህ የተለያዩ ስብዕናዎችን ከእናንተ ጋር የምናስተዋውቅበት ሰዓት ላይ ነው። ዛሬ በእርግጥ የምታውቁትን ስብዕና መለስ ብለን ለመወያየት ለመጫወት ነው የተገኘ ነው። ጥሩ ቆይታ ይኖረናል። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም።
ዘኪ እንዴት ነህ?
ሰላም ነኝ አልሐምዱሊላህ።
ሁሉ ሰላም?
አልሐምዱሊላህ።
ክረምት እንዴት ነው? ክረምት ላይ ምን ላይ ነህ? ክረምት ሲሆን?
እኔ ክረምት ሲሆን ደስ ይለኛል በጣም። ከበጋ የከረረ ፀሐይ ይልቅ ዝናብ ሲመጣ ደስ ይለኛል። ብዙም ደግሞ ዝናብ ስራ ካለኝ ዝናብ መጠለልም ብዙም ማለት ካፊያ ሁሉ ይጠለላል አይደል የኛ ሰው። እኔ ካፊያ ምናምን መጠለል አልወድም።
ትሄዳለህ አንተ ዝም ብለህ?
አዎ ደስ ይለኛል። በቃ ሲዘንብብኝ ሁሉ ደስ ይለኛል አንዳንዴ እና ክረምት በጣም እወዳለሁኝ። ደስ ይላል በጣም፣ ራህመትም ነው ደግሞ አይደል?
አዎ አልሐምዱሊላህ። ወቅቱንም ደግሞ ደርሶ ማየት ሌላ መታደል ነው።
እሱን ማማረርም አያስፈልግም። ባይመጣ ነው የምናማረረው፣ ሲመጣም እናማራለን። ግን እኛ የሚገርም አስተሳሰብ ነው ያለን። ማለት የዝናብ መዝነብን ማማረር የለብንም። እርግጥ ከከተማው ይልቅ ወደ ገጠሩ ወደ ምናምን እንደዚህ ቢዘንብ ነው ጥሩ የሚሆነው ይባላል። ግን still ዝናብ ከመጣ አይቀር ያው መቀበል ነው አመስግኖ።
አዎ አልሐምዱሊላህ እንኳን አደረሰን። በድጋሚ ስለመጣ በጣም አመሰግናለሁ። ካሉ ጫናዎች እንግዲህ ከኛ ጋር ልትቆይ ፈቅደህ ስለመጣ በጣም አመሰግናለሁ። ቲቪ ታያለህ? ልምድህን እስኪ ንገረኝ።
አላይም፣ ብዙም አላይም።
ምን ያዝናናሃል?
አልፎ አልፎ ትልልቅ ዜናዎች ነገር ሲኖሩ live ነገር ስርጭት ለመከታተል ከፍታለሁኝ። Selective የሆኑ እንትኖች ከፍታለሁኝ፣ ቻናሎች ከፍታለሁኝ። ያው ቴክኖሎጂዎች ሲቀያየሩ ሁሉ ነገር ቦታው እንትኑም መልኩም ይቀያየራል እና አሁን የቴሌቪዥን የሬዲዮ አድማጭ እንደ ድሮ ቤት ውስጥ ያለችው አይቺ ሬዲዮ እኔ እንኳን እሷን ብዙ ጊዜ እገዛታለሁኝ። አንድ ሬዲዮ አለ ራይዚንግ የሚባል ሬዲዮ፣ በድሮ ሬዲዮ ቅርጽ ተሰርቶ የመጣ፣ እሱ እገዛለሁ፣ ይበላሽብኛል፣ እንደገና እገዛለሁኝ። ነገር ግን አሁን አብዛኛው ሰው ሬዲዮ የሚያዳምጠው መኪና ውስጥ ይመስለኛል። በተቀረ ሬዲዮ እቺ እንትኗ መሳሪያዋ ራሷ ማለት ነው ሬዲዮ የምትባለው ነገር።
ኦንላይንም ስላሉ ደግሞ አሁን ብዙ ሬዲዮዎች እኮ ኦንላይን አሉ።
እዛም አለ። ግን አብዛኛው እሱን የሚያዳምጥ አይመስለኝም። አብዛኛው የሬዲዮ የሚያዳምጠው ሰው መኪና ውስጥ እንደሆነ የምገምተው። አላጠናሁትም፣ ግን ዝም ብዬ ሳስበው መኪና ውስጥ ስገባ ሬዲዮ ይከፈታል ብዙ ጊዜ። ወይ ታክሲ ውስጥ ሬዲዮ አዳምጣለሁ፣ ወይ ከጓደኞቼ ጋር መኪና ውስጥ ሆኜ ነው ሬዲዮ የማዳምጠው እና አብዛኛው ሰው ሬዲዮ የሚያዳምጠው መኪና ውስጥ ይመስለኛል። ብዙ ጊዜ አሁን ለምሳሌ ይደውላሉ እንደዚያ live ስርጭቶች ላይ ምናምን፣ አብዛኛዎቹ ከመኪና ውስጥ ነው የሚደውሉት።
መንገድ ላይ ሆኜ
ከቤትም የሚደውሉ ይኖራሉ፣ ግን መኪና ውስጥ በጣም ሬዲዮ ይደመጣል ብዬ አስባለሁ በአሁኑ ሰዓት።
ጥሩ። ስለ ሬዲዮ ካነሳን አይቀር ሸገርን እናንሳ።
Okay።
አሁን አቋርጠሃል።
ሸገር አቁሜያለሁ። አዎ።
ሬዲዮ ላይ ነህ ወይስ ከሬዲዮ ወጥተሃል? በአጠቃላይ?
አሁን ለጊዜው ከጋዜጠኝነት ወጥቻለሁ።
ጭራሽ?
አዎ።
ምንድን ነው ምክንያቱ? ምን ላይ ነህ አሁን?
አሁን የአማና Model School የሚባል አዲስ ትምህርት ቤት ከፍተናል። የዛ ትምህርት ቤት ህዝብ ግንኙነት ነኝ። በድንገት ነው የመጣብኝ አማና ሞዴል ትምህርት ቤት። ኃይለኛ commitment ውስጥ ነው ድንገት የገባሁት። ከዛ በፊት ግን ወይም ደግሞ አሁንም እየሰራሁ ያለሁት ግን ያው የጽሁፍ ስራ ነው። እኔ biography ጽፋለሁኝ፣ የሰዎች biography ጽፋለሁኝ እና እያጠናቀቅኩ እያለ ድንገት ይሄ አማና ፕሮጀክት ተጀመረ። 2017 ከመምጣቱ በፊት የሆነ ብዙ ስራ መስራት ነበረብን። ቀን ከሌት እሱን ነው የምንሰራው አሁን ያለሁት እና አልሐምዱሊላህ ጥሩ ደረጃ ላይ ደርሷል። Almost ባለፈው የዛሬ 15 ቀን በጣም ደስ በሚል ሁኔታ ላይ የተመረቀው። አሁን እሱ ላይ ነው ያለሁት እና ሰፊው ሰዓት የያዘው
ስለ አማና እንመለሳለን። በደንብ መብራራትም መተዋወቅም ስላለበት ትምህርት ቤቱ ሞዴል ነው፣ እንዳሰባችሁትም ሞዴል ሆኖ የመጣ ስለሆነ ስለሱ ወደ ኋላ ቆየት ብለን እናነሳለን። ከአዲስ አበባ ዩኒቨርሲቲ በ theatrical art ተመርቀህ ከወጣህ በኋላ በጣም ብዙ ስራዎችን እየሰራ እስከዚህ ጊዜ ድረስ ቆይተሃል። አሜሪካ ኤምባሲ ውስጥ በትርጉም ስራ ትሰራ ነበር። እንግሊዝኛ
ውስጥ አይደለም፣ blanket purchase order የሚሉት እነሱ BPO የሚሉት።
Okay፣ በርቀት ሆኖ የምትሰራው፣ ውጭ ሆነ
እየሰራሽ በየወሩ ትልካለሽ። እዛ ተቀጣሪ አይደለሁኝም። ኮንትራት ነው የሰራሁት። 2 ዓመት ነው የሰራሁት ትርጉም ስራ።
እሱም ላይ ነበር፣ ትርጉም ስራ ላይ ነበር። እንግሊዝኛ ጋዜጣ ታዘጋጅ ነበር።
ፐርስፔክቲቭ የሚባል አንድ እንግሊዝኛ ጋዜጣ ነበረ። ከ97 ምርጫ አንድ ዓመት ቀደም ብሎ ተጀምሮ ምርጫው ሲቃረብ አካባቢ survive ማድረግ አልቻለም። ምክንያቱም በዛ ሰዓት በጣም የሚሸጥ የነበረው የአማርኛ ጋዜጣ ነው። እኛ ደግሞ ምን ሲያቀብጠን እንደሆነ አላውቅም፣ እንግሊዝኛ ጋዜጣ ጀምረን survive ማድረግ አልቻለም። በጊዜው ነው እንግዲህ የቢዝነስ እንትን አልነበራቸውም ሰዎቹ። እንግሊዝኛ passion ስላላቸው ብቻ የእንግሊዝኛ ጋዜጣ ጀመሩ። የዛ ጋዜጣ ዋና አዘጋጅ ነበርኩኝ። ፐርስፔክቲቭ ይባላል። ጥሩ የስራ ጊዜ አሳልፌበታለሁ ብዬ አስባለሁ።
አሁን ለመግለጽ የሞከርኳቸውን ሌላም አንተ ጨምርባቸውና ከነ ሀጅ መሐመድ ወሌ ጋር በመሆን ሙስሊሙ አልነቃም፣ አይኑን አልገለጠም ብላችሁ በጣም ትግል ላይ እንደነበራችሁ ሰምቻለሁኝ። ጫፍ ጫፉን በርካታ መጽሐፎች ጽፈሃል።
በርካታ የሚባሉ አይደሉም። Actually ምንድነው እንግዲህ አሁን ልጅ እመስላለሁ እንዴ? እኔ አሁን 54 ዓመቴ ነው እና 1984 ነው የተመረቅኩት። እና እንደተመረቅኩኝ በ85 መጀመሪያ ላይ ቢላል መጽሔት የሚባል ተጀመረ። ያው የግል ፕሬስ ተጀመረ ማለት ነገር ነው ኢህአዴግ ስልጣን ከያዘ በኋላ። እና 85 አካባቢ ቢላል መጽሔት ምክትል ዋና አዘጋጅ ሆኜ፣ መጀመሪያ እንደ ሪፖርተር ነገር almost የነበርኩት፣ ከዛ በኋላ ምክትል ዋና አዘጋጅ፣ ከዛ በኋላ ያው በምክትል ዋና አዘጋጅ ደረጃ የዋና አዘጋጅ ስራ እየሰራሁኝ ለ2 ዓመት ከምናምን ነው የቆየው መጽሔቱ። 2 ዓመት ተኩል ነገር ወደ 24 ምናምን ቅጂዎች አትመናልና እዛ ላይ ነበር የነበረው። እንዳልኩሽ እንዳልሽው በዛ ሰዓት አሮ ነው የኛ ሙስሊም ማህበረሰብ ብቸኛው የሙስሊሞች ልሳን እያልን ነበር እንደውም የምናስተዋውቀው በዛ ሰዓት መጽሔቷን ማለት ነገር ነው። ጥሩ መጽሔት ነበረች፣ በጣም ጥሩ መጽሔት ነበረች። ትልልቅ አሊሞች እነ አላህ ይርሐማቸው እነ ሀጅ መሐመድ ወሌ ፈተዋ የሚሰጡበት፣ ጽሁፎች የሚያበረክቱበት፣ ሌሎችም እነ ዶክተር ኢድሪስ እነ ሐሰን ታጁም በኋላ ላይ ተሳትፎ የነበራቸው በተወሰነ ደረጃ፣ ሌሎችም ጎበዝ ጎበዝ አወረታ ሐምዛ የሚባል አለ። በአብዛኛው በብዕር ስም ይጽፍ የነበረ ነሲም ሸውቂ በሚልና ኡመር ፋሩቅ በሚል ብዕር ስም ይጽፍ የነበረ አወረታ ሐምዛ የሚባል አሁን ስዑድ የሚኖር ወንድማችን አለ። በጣም ጎበዝ ሰው ነው እና ጥሩ ጥሩ ጸሐፊዎች የነበሩ፣ ጥሩ team የነበረው። ያንን መጽሔት እዚህ ጋር ማውሳት ስላለብኝ ጀሚል ሸሪፍ የሚባል ወንድማችን ነው፣ አላህ ይርሐመው። እሱም ይህን መጽሔት ለመመስረት መነሻ ምክንያቱ የሆነው ሀሳቡን ያቀረበው፣ ከዛ በኋላ በነጃሺ ባለቤት ሰይድ መሐመድ ኑርዬ ተቀባይነት አግኝቶ ሀሳቡ ቆንጆ መጽሔት ተጀምሮ ነበርና በዛ ሰዓት እንዳልሽው ህዝቡን ለማንቃት ወይም ደግሞ medium ያስፈልገው ነበር። የ communication medium ብዙ ስራ ይሰራል፣ ግን ያኔ በጣም አንባቢ አልነበረም ሰው። መጽሔት 3 ብር ነበር የሚሸጠው ያኔ። 3 ብር የሚሸጥ መጽሔት 5000 አሳትመን አንዳንድ ጊዜ 1000 ኮፒ የማይሸጥበት ጊዜ አለ። አንዳንድ ጊዜም ከዛም በላይ እና በጣም ብዙ ሳይሸጡ የሚከርሙ መጽሔቶች ነገር ነበሩ እና በየጊዜው እንደዚህ እንደዚህ እየሆነ ተከማችቶ ሁሉ ነበረ። ሰው የሚመስለው ግን 20,000 ምናምን ኮፒ የምንሸጥ ነበር። 20,000 ሸጠን የምናውቅበት ጊዜ ይኖራል በመሀል በሆነ አጋጣሚ። ነገር ግን ደግሞ 20,000 አሳትመን ደግሞ ምንም ሽያጭ ያልተካሄደበት ጊዜ አለ። ታሪኩ ሰፊ ስለሆነ እዛ ውስጥ መግባት አያስፈልግም ለጊዜው። ግን አሁን እንዳልሽው ጥረት ከሚያደርጉት ጋር የመቀላቀል እድል ገጠመኝ ማለት ነው። አሁን ሙስሊሙን ለማንቃት ምናምን ነገር ብዬ ራሴን እንደ ታጋይ ምናምን ለመጥቀስ አልችልም።
አይ ግድ የለም፣ ስራዎችህን አታቃል። በጣም ስራዎችህን በማቃለል ነው።
ስራውን አስተዋጽኦ አበርክቻለሁ በሙያዬ። ነገር ግን የነቁ ሰዎች፣ ያንን ነገር ለማድረግ ቀድመው የነቁት ሰዎች ጋር የመቀላቀል እድል ስለገጠመኝ ነው ማለት እችላለሁኝ እንጂ እኔ እዛው ነው የተማርኩት። በጣም ከእስልምናም ጋር በጣም መቀራረብ እና እስልምናን ማወቅ የጀመርኩት እውነት ለመናገር ከዛ በኋላ ነው ማለት እችላለሁ። Actually የእኛ batch ጥሩ ጥሩ ልጆች ብቅ ያሉበት ነው። እኛ እኔ አራተኛ ተማሪ እያለሁ ሶስተኛ ዓመት ተማሪ የነበሩት እነ ዶክተር ኢድሪስ ሙሐመድ ናቸው እና እነሱ ደግሞ ሲመጡ በጣም የጀማዓ መነቃቃት ምናምን ካምፓስ ውስጥ ተፈጥሮ ነበረ። በጀማዓ መስገድ ተጀምሮ ነበረ። ረመዳን ለኢፍጣር ልዩ የኢፍጣር ዝግጅት እንዲኖረን ሙስሊሞች ለብቻቸው መብላት የጀመሩት ጥያቄ ቀርቦ ማለት ነው። የተነቃቃ ማህበረሰብ መምጣት የጀመረው ከለውጡ በኋላ ነው ማለት ይቻላል። ከ80 no okay፣ በደርግ ጊዜ ነው እንዲያውም ጥያቄውን ያቀረብነው፣ ሄደን መጅሊስ ድረስ ማለት ነገር ነው። እዛ ቦታ ላይ የምግብ discrimination እንዳለ፣ እኛ አርብ ሮብ አንጾምም፣ ሙስሊሞች አርብ ሮብ አንጾምም። ነገር ግን ዩኒቨርሲቲው እንደዛ ነበረ።
እሱ ነገር still አለ still በየዩኒቨርሲቲዎች ሮብና አርብ ስጋ የለም። በጣም በሚያሳዝን መልኩ።
ሮብና አርብ እኛ ያኔ ግን ስጋ መብላት ጀመርን እኮ፣ ምክንያቱም ጾሙ ስለማይመለከት። ሁለተኛ ለብቻ የሙስሊሞች መዘጋጀት ጀመረ። ያኔ ጥያቄ ቀርቦ ከመጅሊሱ እና ሀጅ መሐመድ ወሊ አላህ ይርሐማቸው መጅሊስ ነበሩ በዛ ሰዓት፣ ተጽፎ ደብዳቤ ይሁን እንደዚህ ብቻ ጥረት የጀመረ የተነቃቀ ማህበረሰብ ብቅ ያለበት ጊዜ ነገር ነው። ይሄ ግን በዓለም ደረጃ ነው። በነገራችን ላይ የሃይማኖቶች revive ማድረግ ይሄ ከሶቪየት ህብረት መፈራረስ በኋላ ታፍኖ የነበረ ማህበረሰብ የሃይማኖት ነጻነቱን እንትን declare ማድረግ፣ በደንብ practice ማድረግ የጀመረበት ጊዜ ነገር ነው። የዛን ያህል ደግሞ መንቃት ብቻ ሳይሆን ትክክል ያልሆነ መንቃትም የተነቃበት ጊዜ ነበር። አንዳንድ ጊዜ በእንግሊዝኛ rude awakening ነገር ይሉታል እና aggressive የመሆን ነገር በአንድ ጊዜ መንቃት ጥሩ አይደለም። ቀስ እያለ gradual progressive በሆነ መልኩ መሄድ ጥሩ ነገር ነው እና አንዳንድ ጊዜ እንደዛ አይነት ነገሮችም ተፈጥረው የነበረበት ጊዜ ነገር ነው። ዘመን ነው። ወዲያውኑ በቃ West versus Islam ኃይለኛ battle ውስጥ የተገባበት ጊዜ ነገር ነው። እኛ ደግሞ ያኔ በቃ against the West ሁል ጊዜ እንጽፋለን ማለት ነገር ነው። የምዕራቡ ዓለም፣ የምዕራቡ ዓለም የሚለውን ቃል አሁን ሰዎች ዛሬ ነው የባነኑት። እኛ በዛ ያሉትን መጽሔቶች አሉ። አሁንም ቢላሉል ሀበሻ አሁን እንደ እንትን ሰጥቻቸዋለሁ። እኔ ጋ የነበሩት በጠቅላላ ብታነቡት የአሁን ዘመን ነው የሚመስለው ጽሁፎቹ። የምዕራቡ ዓለም ሴራ ላይ ምናምን ነገር እንጽፍ ነበረ። እስላምን ለማጠልሸት የሚሞክር የነበረ ነገር፣ ያ ነገር ግን የሚገርምሽ እስከ ቅርብ ዘመን ድረስ የቀጠለ ነገር ነው አለ። ብዙ ሚዲያዎቹን አሁን አሁን ነው ሰው የባነነባቸው አይደለም። የምዕራቡ ዓለም ሚዲያው በጣም የመጨረሻ ማጠልሸት ነገር ይሰራሉ። በጣም selective የሆነ ዘገባ ያቀርባሉ። ብዙ ነገር ኦሚት ያደርጋሉ፣ fact ኡ ማለት ነገር ነው። እና እሱ ላይ እኛ ድሮ የነቃ ነው እውነት ለመናገር ከ30 ዓመት በፊት ማለት ነው። የዛሬ 30 ዓመት አካባቢ። አሁን ስንት ላይ ያለ ነው? 2016፣ እንግዲህ ከ32 ዓመት ሆነ ማለት ነው። 80 31 ዓመት፣ 85፣ 86፣ 87 ነው አሁን ማውራሽ ነገሩ ጠቅላላ እና ሰርተናል ብቻ የአቅማችን። እና 30 ዓመት ረዥም ስለሆነ ብዙ ቦታዎች ውስጥ ገብተሃል ነገር ያልሽኝ it's normal አይደለም። ጋዜጠኛ ሁኜ ዜና አገልግሎት አንድ 11 ዓመት ሰርቻለሁ።
ወደ እሱ ልመጣ ነበረ። ማለት ሰው እንዴት በአንድ ጊዜ ሁሉ ነገር መሆን ይችላል፣ ሁለገብ መሆን ይችላል የሚለውን እያሰብኩኝ ነበር አንተን ሳስብ። የተማርከው theatrical art ነው። ከዛ ደግሞ በተመሳሳይ ፖለቲካው ላይ የተለየ ምልከታ አለ። ምናልባት ከማንበብ አይነት ነገር ያመጣው፣ ከ experience ም ከልምድም ያመጣው ነው። የባድመን ጦርነት በመጽሐፍ ጭምር እንዳስቀመጥክም ሰምቻለሁኝ።
በጣም ደስ የሚለው ጋዜጠኝነት በጣም በተለይ ደግሞ በ passion የምትሰሪው ከሆነ ሁለገብ ነው።
ደስ ይላል በጣም። ስራዎችህን ዘርዝረን አንጨርሳቸውም። የምር እውነት ለመናገር ብዙ አበርክቶ ነው ያለ በጋዜጠኝነቱም ዘርፍ ብትል፣ በዚህ በሙስሊሙን በማንቃት ዙሪያ ስታደርጉ የነበረው እንቅስቃሴ ቀላል የሚባል አይደለም። ጊዜ ስለሚገድበን ለአሁን ገታ እናድርገውና ክረምት ላይ ነው ያለ ነው። ክረምትን ደግሞ ቅድም እንደ ጸጋ ነው ማመስገን አለብን፣ ማማረር የለብንም በሚል ስናነሳ ነበረ። አጋጣሚ ሆኖ በክረምት በርካታ ትምህርት ቤቶች ተማሪዎቻቸውን የሚያሳርፉበት ወቅት ላይ ነው ያለ ነው። አንዳንድ ደግሞ መስሪያ ቤቶችም ምናልባት ሰራተኞቻቸውን እረፍት ይሰጣሉ። የአመት እረፍትም ተወስዶ የሚወጣበት አይነት ጊዜ ላይ ነው ያለ ነው እና ተማሪዎች ወደ ቤት ከዛ ደግሞ ወላጆች ጋር ሲገናኙ እንዴት ነው አዲስ እንደሚተዋወቅ ሰው፣ አዲስ እንደሚገናኝ አይነት ሰው እያሳለፉ እንዳሉ ሰማን አንዳንድ ምንጮችን። እና አንተ ደግሞ ከልጆችህ ጋር ከቤተሰብህ ጋር በጣም በቅርበት በመነጋገር የምታመን፣ ልጆችህ እንደ ጓደኞችህ የሆኑ sample መሆን የምትችል ወላጅ እንደሆንክ ከቅርብ ውስጥ አዋቂዎች ሰማንና ምን አለ ልምዱን ቢያካፍል ብለን ጋበዝን እዚህ ድረስ።
ልምዴ ቤት ስለምውል ከልጆቼ ጋር በጣም እቀራረባለሁኝ። አሁን ግን በዘንድሮ ዓመት 2016 ሴቷ ልጄ የዘጠነኛ ክፍል ተማሪ ከ8 ወደ 9ኛ ክፍል ስታልፍ አዳሪ ትምህርት ቤት ገባች።
ስንት ልጆች አሉ? አስተዋውቀን እስኪ መጀመሪያ ስንት ልጆች አሉ? አስተዋውቀን።
አብዱልሐፊዝ ዘከሪያ እና ሪሃን ዘከሪያ በ2 ዓመት ይለያያሉ። ያኛው ትልቁ አሁን ስለሱ በደንብ እናወራለን። 12ኛ ክፍል ነው የሚገባው አሁን ዘንድሮ ማለት 2017 ላይ። ሴቷ ልጄ ሪሃን ከ8 ወደ 9 አለፈች አምና። ከዛ በኋላ መነን የልጃገረዶች ትምህርት ቤት የሚባል አለ፣ አዳሪ ትምህርት ቤት ነው። እዛ ተወዳድራ ገባች። By the way ውጤቱ ሲወጣ ተጠባባቂ ብለዋት ነበረ። ከዛ በኋላ ሄዳ እስቲ ውጤቴን አሳዩኝ ብላ ሁለት የትምህርት አይነት ሳይወሰድላት ነበር ተጠባባቂ የተደረገችው። እሱ ትምህርት ሲወሰድላት ደግሞ ወደ ውስጥ ገባች ማለት ነገር ነው። ከእሷ ጋር እንዲያውም ሁለት ልጆች ይዛ ገባች።
ሌሎች እንደሷ ውጤታቸው ያልታየ ነበረ።
እና እዛ አልፋ ገባች። የልጃገረዶች አዳሪ ትምህርት ቤት ስለሆነ በዚህ እድሜ ላሉ ልጃገረዶች ጥሩ ነው ብዬ ስለማስብ ደስ ብሎኝ ነው እዛ ያስገባኋት። ትምህርት ላይ ነው የምታተኩሪ። በቃ ለትምህርት ነው እዛ ያለሽው። በ15 ቀን አንዴ ነው የምትመጣው እሷ። ጁምዓ ትመጣለች፣ እሁድ ማታ ነገር ትሄዳለች። እና በትምህርቷ መጀመሪያም ስምንተኛ ክፍል በጥሩ ውጤት እንዳለፈችው ከዛ በኋላ ደግሞ በጣም fully ወደ ትምህርቷ ላይ ስላተኮረች ከፍተኛ ውጤት አመጣች ማለት ነው በሁለቱም ሴሚስተሮች። እና መጀመሪያ ሴሚስተር ላይ 4 ነው ያመጣችው፣ ሁለተኛ ሴሚስተርም 4 ነው ያመጣችው። እና በጣም በጥሩ ሁኔታ ትምህርቷ ስትከታተል ከርማ አሁን ለረፍት ነው የመጣችው። ስለዚህ ለረፍት እንደመጣች ትነግርሻለች ማለት ነገር ነው። አሁን ላርፍ ነው የመጣሁት ነው የምትልሽ። Actually ግን እሷ ዞሮ ዞሮ ጠቃሚ ነገሮች ላይ ራሷን engage ታደርጋለች። ምክሬንም ትሰማለች በደንብ። አሁን ደግሞ የ summer camp አለ፣ AI summer camp የሚባል፣ እና ተመዝግባ ነበረ ተማሪ እያለች second semester ላይ። ገና ክረምቱ ሲመጣ ለክረምት የ artificial intelligence course ተመዝገቡ የሚል ማስታወቂያ ወጥቶ እዛ ተመዝግባ ነበረ። አሁን ደግሞ እዛ ተጠርታለች ማለት ነው። ለምን ያህል ቀን እንደሆነ አላውቅም፣ ግን እዚህ ሳይንስ ሙዚየም training ሊሰጧቸው ነው ለክረምቱ ማለት ነው። እሷ ክረምቱን እዛ ታሳልፋለች። በሳምንት ስንት ቀን እንደሆነ detail ኡ አላወቅኩትም። ገና ቅዳሜ ነው የምንሄደው እዛ። አብዱልሐፊዝ የ12ኛ ክፍል ዝግጅት እያደረገ ነው። ለ12ኛ ክፍል።
2017 ላይ ወደ 12ኛ ክፍል።
12ኛ ክፍል ስለሚገባ እሱም የክረምት ትምህርት ይማራል። እንግዲህ አርፎ አላረፈም ማለት ነገር ነው። በጣም የምፈራው ያው ሁለታቸውም እሷም ታባላት ወይም ሞባይላቸው ላይ በሚያጠፉት ጊዜ ላይ እንዳይሸወዱ ማለት ቅድም እንዳልኩሽ አልጎሪዝሙ ተመሳሳይ ላይ topic ኦች እየሳበ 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 አንድ ስለሆነ ዘፋኝ ድንገት የሆነ ወሬ ሰምተሽ ስለሱ መከታተል ከጀመርሽ ከዛ በኋላ እንትናም አለች እኮ፣ እንትናም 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 እያለ ነው የሚያመጣልሽ። እንትኑ አልጎሪዝሙ ራሱ ዝንባሌሽን እየተከተለ ነው የሚሄደው እና እንደዛ እንዳይሆን እንዲጠነቀቁ አደርጋለሁ። Selective እንዲሆኑ፣ subscribe እንዲያደርጉ የተወሰኑ የሚፈልጓቸውን ነገሮች። ከዛ በኋላ subscribe ያደረግሽው ነገር የዝንባሌሽ ትልቁ መገለጫ subscribe ማድረግሽ ነው። እንግዲህ በዛ መሰረት ተያያዥ ነገሮች የሚመጡት ማለት ነገር ነው።
አሁን አሁን እንደውም ምን ሲባል ሰማው መሰለ፣ type ሳታደርግ ገና በፍላጎትህ ብቻ የሆነን app ስትከፍት ያመጣልሃል ቪዲዮችን type ሳታደርግ።
በቃ ያቅሻል። ሌላ እንትን ላይ by the way ይሁኑ ይተሳሰራሉ app ኦች ራሳቸው ማለት ነገር ነው። እና ጉግል ላይ ገብተሽ የሆነ ነገር search ማድረግሽ እሱ ይሸጠዋል መሰለኝ፣ አላውቅም።
ለሌሎች app ኦች ይቀባበሉታል።
ጉግል ያው ከዩቲዩብ ጋር ወዳጅ ናቸው አይደለም? የአንድ እንትን ነገር ነው እና የአንድ ኩባንያ ነገር ነው። እዚህ ጋር ጉግል ላይ search ያደረግሽውን ነገር እዚህ ጋር ዩቲዩብ ላይ ታገኝ ትችላለሽ። አንዳንድ ጊዜ ስታወሪ በነገራችን ላይ ያመጣዋል ይሄን ነገር። አንድ ሰው ነግሮኛል፣ ድምፁ dictate አድርጎት ማለት ነገር ነው። ስለ ፔርሙዝ ይሁን ስለ ምናምን እያወራ ከዛ በኋላ የፔርሙዝ app አግኝቶ ያውቃል። ከድምፅ ራሱ ማለት ነገር ነው። በውጭ ሀገር ነው እንደዚህ ነገረኝ። ይሄን ሰው እኛ ሀገር እንግዲህ በአማርኛ ፔርሙዝ ብለን ስናወራ የሚሰማ ይመስለኛል። Anyway ያው ዝግጅት እያደረገ ነው። የክረምት ትምህርት ገብቶ እሱ በቀን በቀን ይማራል ግማሽ ቀን። በተቀረ ደግሞ ያው ያሉትን ጊዜዎች ደግሞ ከፋፍሎ በሰዓት፣ በቃ ሰዓት ስጡት ብሎ እሱ አያያዛችሁ፣ እናንተ ለአንድ ሰዓት ብላችሁ ተጠቀሙ ምናምን እያልኩኝ እነግራቸዋለሁኝ። ያምኑበታል፣ ያዳምጡኛል ብዬ አስባለሁኝ። ያው ጦርነት ነው by the way፣ በክፉና ሁለቱም ነገሮች ያሉበት አይደለም ይሄ።
አሁን ያሉበት እድሜ ደግሞ ልክ እንደሆኑ የሚነግራቸው፣ ውስጣቸው የሚሰሩት ያሉት እያሰቡ ያሉት ነገር ልክ እንደሆነ የሚነግራቸው እድሜ ላይ ነው።
ትልቁ ነገር ምን ያህል ሰዓት እንዳጠፋሽ አታውቂውም ብለው አሁን እንደዚህ ቲክቶክ ማለት ነው እንዲህ እንዲህ እየገለጽሽ ብቻ ብዙ ሰዓት ይወስድሻል። እና control እንዲያደርጉት፣ እነሱ እንዲያዙት ነገር እየሆኑ እነሱ በእነሱ ቁጥጥር ስር እንዲሆን፣ እሱ እንዳይቆጣጠራቸው ለማድረግ ነው የምነግራቸው። በተቀረ ምን ታያላችሁ ምናምን በሚለው ነገር ላይ selective እንዲሆኑ፣ wise እንዲሆኑ ነግራቸዋለሁ። Trend ኡን ነግራቸዋለሁ። Already ከኔ የበለጠ እኮ ያውቁታል እኮ። አባት ስለሆንሽ ግን ሁሉ ጊዜ መካሪ። ልጆቻችን ትንሽ በጣም ፈጣን ናቸው፣ ታጋሽ ናቸው ይመስለኛል ሳስበው አሁን። ምክንያቱም ብዙ የሚያውቁት ነገርን ነው የምንነግራቸው፣ ምንም እንደማያውቁ ነው
እሺ ይላሉ። እሺ ይላሉ።
አዎ፣ ማለት እኛን embarrass ላለማድረግ እባክህ እናውቀዋለን ምናምን ነገር ብሎ አያሸማቅቁሽም ማለት ነገር ነው። እና ትክክል አይደለም ስላቸው endorse ያደርጉኛል። በቃ ለቃቸዋለሁ። ከዛ በኋላ እንግዲህ ወደ በጣም እንዲፈሩኝ ይሄ እንዲሸማቀቁ አልፈልግም። ምን እያዩ ነው ምናምን ነገር የሚለውን ነገር መቆጣት ነገር አልፈልግም። ትንሽዬ ባለቤቴ ከኔ ትንሽ ለየት ስላለች እኔ ደግሞ እሷን ታያቸው ነገር እላታለሁ። ያው balance ታደርጋለች ማለት ነው። እሷም እኔ ግን ትንሽ ሊበራል ነኝ፣ በጣም ወፍራም ጥቅስ ውስጥ እና እንደዛ ነው። ክረምቱ ላይ በዚህ መልኩ ነው ቤተሰብ ውስጥ ያለ ነው።
ልጆች ለወላጆች ምንድን ናቸው? ባንተ እይታ፣ ባንተ ምልከታ የወላጆች ሚና ምንድን ነው መሆን ያለበት? እንዴት ነው ወላጆች ከልጆቻቸው ጋር፣ ልጆችስ ደግሞ እንዴት ነው ከወላጆች ጋር engaged አድርገው መኖር ያለባቸው?
እንደዚህ አይነት ጥያቄዎች እኔ በነገራችን ላይ ለባለሙያ ቢጠየቅ ጥሩ ነገር ነበር። የግሌ ስሜት ልናገር እችላለሁኝ፣ ግን authoritative የሆነ ነገር አይደለም የምናገረው። ግን
የኖርከውን ካየኸው ከባህሪ አንተ ጋር የሰራው ምናልባት ሌላ ቤት ላይሰራ ይችላል፣ ግን ከአንተ የሚጠቅማቸውን ደግሞ ወላጆች ይወስዳሉ።
አዎ፣ ትክክለኛው ነገር ምንድነው? በአብዛኛው ልጆች ህጻናት በተለይ ከልጅነት ነው ነገሩ የሚጀምረውና ከምትነግሪያቸው ነገር በላይ የምትሰሪው ነው የሚከተሉት ይባላል። ስለዚህ የሰሩ ማሳየት ነው ጥሩ የሚባለውን ነገር በጣም እቀበለዋለሁኝ እና የሰራው አሳይቻለሁ ወይ ጥሩ ነገር አላቅም፣ እርግጠኛ አይደለሁኝም። ሌላው ምንድነው፣ ልጆችን ማዳመጥ ማክበር ጥሩ ነገር ነው። ለራሳቸው ክብር እንዲሰማቸው ሞራላቸውን አለመንካት፣ confidence እንዲኖራቸው ማድረግ ነገር ጥሩ ነውና እነሱ በኮርኮም አፋፋቸው ማለት ጥሩ አይመስለኝም። እነሱ እንደዚህ ማድረግ በጣም personality ያቸውን ይጎዳዋል። ስለዚህ ሲናገሩ ማዳመጥ ያስፈልጋል። Seriously ማለት አክብረናቸው ነው ማዳመጥ ያለብን። ለራሳቸው የሚሰጡትን ዋጋ ከፍ እንዲያደርገው ማለት ነገር ነው። የምትደቁሻቸው፣ ሁሉ ጊዜ የምትደቁሻቸው ነገር ከሆነ፣ በጣም ተቆጥተሽ ምናምን ነገር እንትን ካልሽ እና guilt ከተሰማሽ ልጆችን ይቅርታ መጠየቅ ጥሩ ይመስለኛል። እኔ ጠይቃቸዋለሁ እና አንዳንድ ጊዜ ጮህባቸውና በኋላ ራሴ ያመኛል ማለት ነው። ጠርቼ እንደገና sorry ይቅርታ ጮኩባችሁ ምናምን ነገር እላቸዋለሁ። እነሱም ያኔ ይቅርታ ያደርጉልኛል። እኔ ግን ይቅርታ የምጠይቃቸው ራሴን ስለሚረብሸኝ ነው። ጉዳዩ በኋላ ደግሞ ለዘብ ብዬ ጉዳዩ እንደዚህ የሚያስጮህ ለምን እንደሆነ እነግራቸዋለሁ። ለእነሱ ብዬ እንደሆነ ነገር እነግራቸዋለሁ። ለአንተ ብዬ ነው ነገር ያለሻለሁ ሁሉ ጊዜ ለልጆችሽ እንደዛ እነጋገራለን። ግን ጥሩ አልሐምዱሊላህ ረቢል ዓለሚን ያዳምጡኛል ብዬ አስባለሁኝ። ተጽዕኖ ደግሞ ሌሎች ብዙ ተጽዕኖዎች ይኖራሉ አይደል? ከሚዲያ ከምናምን የሚመጡ የእነሱን ባህሪ የሚቀርጹ ከሱ ጋር ጦርነት ነው ማለት ነው። በቃ በአጠቃላይ የምናደርገው ከሌሎች ተጽዕኖዎች ጋር እየታገልን የሆነ የምንፈልገውን ነገር ለማድረግ ነው የምንሞክረው። በዛ ረገድ ባለቤቴም ጥሩ ጥረት ታደርጋለች consistently፣ እኔም ያቅሜን ያህል። መንገዳችን ግን ትንሽ ይለያያል እኔና እሷ። So እንደዚህ ነው። ይህን ይመስላል።
ጥሩ ነው። አንድ ወቅት የሆነ ቤት መብራት ጠፋ ተባለና ታዳጊዎች አሉ፣ ወላጆች አሉ ምናምንና መብራት ጠፍቶ ዋይፋይ ተቋረጠ፣ connection ምናምን ስልካቸውም ላይ connection የለም አጋጣሚና ተቋረጠ። በዛች መብራት ጠፍታ እስክትሄድ ባለችባት gap ልጆች ከወላጆቻቸው ጋር ተገናኙ። Social media ላይ በተለይ ቲክቶክ አካባቢ ያየሁት አንድ ቪዲዮ ነው እና ልጁ ነው የሚያወራው experience ኡን። ቤት ቀየርን፣ አባቴ የሆነ አዲስ ነገር ገዛ ለቤት፣ የሆነ የሆነ ነገር ቀየረ፣ እንትን አደረገ፣ እንትን አደረገ፣ እናቴ እንደዚህ እንደዚህ አደረገች፣ ጎረቤት አካባቢ መድረስ የነበረባት ቦታዎች ነበሩ፣ እዛ ደርሳ መጣች፣ እዛ ደርሳ ስትመጣ ነገረችን ያየችውን ነገሮች ምናምን ምናምን ብሎ ሌሎችም መሰል experience ኦቹን አወራና ለካ እስከ ዛሬ ድረስ አላውቃቸውም፣ ጥሩ ሰዎች ናቸው ወላጆች ያለ። ማለት በጣም እንትን ያለኝ ጥሩ ሰዎች ናቸው ለካ አይነት ነገር። አይተዋወቁም። አንድ ቤት አንድ ጣራ ውስጥ ይኑሩ እንጂ አይተዋወቁም። አሁን ያለንበት ዘመን ላይ እንግዳ እንኳን ሲመጣ ሰላም ብሎ ከተቀመጠ በኋላ የ WiFi password ነው የሚጠየቀው። እንዴት ታየዋለህ? ይሄንን ምን ይመስላል future ኣችን አሁን ካለው መነሻ?
እየተፈተን ያለንበት ነገር ነው። በልጆቻችን ብቻ ነገር አይደለም፣ በትልልቆቹ ደረጃ። እኔ ቤቴ እንግዳ ቤት ነው፣ ጓደኞች ይመጣሉ እና ሁሉ ጊዜ observe ግን ለማድረግ ሞክራለሁ። ከተቀመጠ ከጥቂት ደቂቃዎች በኋላ ወይም ደግሞ ከውጭ የተጀመረም ነገር ነው ይዘው የሚገቡት። የእናንተ ባልደረባም አንድ ጓደኛ አለኝ፣ እሱም ይከፍተዋል፣ ያኛውም ይከፍተዋል፣ ያኛውም ይከፍተዋል እና በስንት ጊዜ ተገናኝተን ኧረ እባካችሁ እባካችሁ ምናምን ነገር እላለሁ። ማዕቀብ ልጥል እሞክራለሁ። አንዳንዱ በስራ ያሳብባል፣ አንዳንዱ እባክህ ልበለስ ነገር ይለኛል፣ አንዳንዱ ደግሞ ብታያት ይለኛል። ያው በጣም ይፈትናል። እውነት ለመናገር በጣም ተቆጣጥሮናል እኮ፣ social እንትናችንን አበላሽቶታል። እንዳልሽው እንደው አንዳንድ ጊዜ experiment ብንሰራ ጥሩ ነገር ነው። ለምሳሌ assume ስልክ አጥፍተን በግለሰብ ደረጃ ነው የምልሽ፣ በመኖሪያ ቤት በቤተሰብ ደረጃ ራሱ እነዚህ ነገሮች አንድ ጊዜ አጥፍተን life ኣችን ምን ይመስላል? አሁን እንዳልሽው አይነት ነገር መብራት ጠፍቶ ዋይፋይ በሌለበት ሁኔታ ያለውን life ኣቸውን ለማጣጣም በመሞከራቸው እነርሱ እርስ በርስ መተዋወቅ ቻሉ አይደለም። ብዙ ነገር ነበር። አንዳንዴ experiment ብናደርግና ለካ ብዙ ያሳጣን ነገር አለ ብንል ጥሩ ነገር ነበር። አሁን አናውቀው፣ continuously በቃ እዛ ውስጥ ሆነን ጭልጥ ብለን በዛው መጠን ደግሞ ጭንቅላታችንን ማለት ትንሽን በነገራችን ላይ ብዙ ይጎዳዋል። አሁን memory span ሽን ይጎዳዋል። አሁን ያሉት ይሄ በተለይ አጫጭር ፊልሞች ምናምን የምታያቸው ነገሮች እና ከሱ ተወጥቶ እንዴት አንዳንድ ጊዜ እኔ ወደኋላ መለሳለሁ። ደግነቱ እንግዲህ የቀፎ ስልክ በነበረበት ዘመን ላይ የኖርኩ ሰው ነኝ እና በጣም ባለፉት 30 ዓመታት ውስጥ የተፈጠረው የአኗኗር ስልት የሰማይና የምድር ያህል ነው የሚባለው ጊዜ።
አዎ፣ ልዩነት ለማሳየት።
አይገልጸውም፣ በፍጹም አይገልጸውም። በቃ ሰማይና ምድርም አይገልጸውም። በጣም የተራራቀ እኮ ዘመን ነው አሁን ያለንበት እና ይገርመኛል። Cope ለማድረግ አልቻልንም። ቶሎ ከቴክኖሎጂ ጋር ደግሞ cope ለማድረግ አሁን ይሄ social science ጥናቶች ሊደረጉበት የሚገባ፣ የማህበረሰብ ጥናት የሶሲዮሎጂስቶች ሊያጠኑት የሚገቡ ምናምን ነገር ነው። የእኛ ደግሞ academic system እንደዛ የዳበረ ነገር አይደለም። ውጭ እኮ አለ እኮ፣ የቴሌቪዥን impact ይጠናል፣ የሬዲዮ impact ይጠናል፣ የምን ይጠናል እንደዚህ። እኛ ሁሉ ነገር መጣብን። ምንድን ነው የሚፈጥረው በቤተሰብ ላይ፣ በማህበረሰብ ላይ፣ በምናምን ላይ ምንም የምናውቀው ነገር የለም። መጥፋት ብቻ ነው ያለን አማራጭ። እኛ ማለት አማራጭ ጥሩ አማራጭ ማለት አይደለም። እንደዚህ የሚመጡትን ቴክኖሎጂዎች በማህበረሰብ ላይ፣ በቤተሰብ ላይ፣ በልጆች ላይ፣ በወላጆች ላይ፣ በትዳር ላይ የሚፈጥረውን impact አጥንቶ guide የሚያደርግ academic እንትንም የለም፣ culture ም የለንም። ስለዚህ በጣም ከባድ ፈተና ውስጥ ነው ያለነው። እኛ የሸማቾች ነን። የመጣውን ነገር እንሸምታለን። በቃ አደጋ ውስጥ ነው ያለነው። እውነት ለመናገር አላህ ይጠብቀን።
እንንቃ፣ ራሳችንን እንመልከት ነው።
አዎ፣ በጣም ግልጽ ነገር ነው። እንግዲህ መልእክት ለማስተላለፍ ያህል።
እስኪ አንድ ቪዲዮ ልጋብዝህና ካየኸው በኋላ እንመለሳለን።
ስሜ አብዱልሐፊዝ ዘከሪያ ይባላል። ወደ 12ኛ ክፍል ገብቻለሁ። መማረው ሱመያ ነው።
ሪሃን ዘከሪያ እባላለሁ። ወደ 10 ነው። አሪፍ ነበር። ፈተናም አሪፍ ነበር። ትምህርት አመቱም አሪፍ ነበር ብዬ አስባለሁ።
ባባ የኔ አባት ብዙ ሰዓት አንገናኝም፣ ትንሽ ሰዓት ነው የምንገናኘው። ነገር ግን በጣም comfort የሚሰጥ፣ ማለትም እንደ ጓደኛ ማናገር የምትችለው አይነት ሰው ነው እና ከትምህርት ቤት ደክሞኝ ስመጣ ያው ጠዋት ላይ ስለማላገኘው ስወጣ ከትምህርት ቤት ስመለስ more የድካሜን እንትን ብዙ ጊዜ እንትን ይለኛል፣ compensate ለማድረግ ያግዘኛል። ለምሳሌ ልክ ስገባ ምናምን ደከመህ እንዲ ለስላሳ ልጋብዝህ ምናምን እንደዚህ አይነት እንትኖች ይላል እና ከዛ ደግሞ በጣም እንደ አዳማጭ ነው። አሁን እኔ ችግሬን በቁም ነገር ባባ ማናገርህ ነገር አለ ካልኩት ለማዳመጥ ዝግጁ ነው እና ብቻ ለየት ያለ እና እንደ ጓደኛ ማናገር የምችለው፣ ፈታ ብዬ ማናገር የምችለው፣ ማለት አባቴ ስለሆነ የምፈራው ሳይሆን እንደ ጓደኛ ሰላም ነው ምናምን በቃ normal ኡ ነገር ማናገር የምችለው አባት ነው ያለኝ እና
ያው ሁሉም ሰው የኔ አባት እንደሌላው አይደለም ምናምን ይላል አይደለ? የኔም እንደሌሎች አይደለም፣ የተለየ ነው ማለት የተለመደ እንደ አባት የምትፈሪው አይነት ሳይሆን normal እንደ especially እኔ አላውቅም፣ ከኔ ጋር ግን እንደ normal እንደ ጓደኞች የሆኑ ስለሚያዋራኝ ምናምን መቀለል ያለ ምንም ነገር እንዲህ እንዲሆንኩኝ ምናምን ብዬ ላዋራው የምችል አይነት እንደ ጓደኛ አይነት አባት ነው ብዬ ነው የማስበው።
ያው ከጋዜጠኝነቱ እንትኑ የሚያስከፋው ነገር አላገኘው ነበር። እኛ ትምህርት ቤት በምንወጣበት ሰዓት የለም 11 ሰዓት ነበር የሚወጣው ዜና ለማድረስ። ሌሊቱን ሙሉ ዜና መረጃ ምናምን ይሰበስባል፣ script ይጻፋል፣ ከዛ ሄዶ ያነባል። ጠዋት ዜና እንትን ይላል ማለት ነው። እኛ ወደ ትምህርት ቤት ከወጣን በኋላ ነበር የሚገባው እሱ። እኛ ስንመለስ ብዙ ጊዜ ደግሞ ድሮ፣ አሁን እንትን ብሏል፣ ግን ድሮ ብዙ ጊዜ ተኛ ነበር ሌሊት ስለሚሰራ ማለት ነው። የዛኔ ምናልባት ካስከፋኝ እሱ ነው እንጂ እኔ ስራውን በጣም ማደንቀውና መወድለትም ስራ ስለሆነ።
ህፃን እያለሁኝ ማለት ነው ወደ አንደኛ ክፍል ሁለተኛ ክፍል ምናምን እያለሁ ሸገር ነበር የሚሰራው ካልተሳሳትኩኝ።
ሸገር እያለ ምናምን በሬዲዮ ጧት ጧት በሰርቪስ ነው የምሄደው እና ድምፁን ምናምን ስንሰማ በታክሲ ምናምን ስንሄድ ከተማሪዎች ምናምን ጋር አብረን ከሚማሩ ጋር አባቴ ነው ምናምን ነገር እያለ ምናምን ነገር አወራ ነበረ ድሮ። ከዛ ግን ሶስተኛ ክፍል አራተኛ ክፍል ምናምን ይሄ ትንሽ አደግ እያልኩ ስመጣ ግን ስራውን አልወደውም ነበረ፣ ጋዜጠኝነቱን አልወደውም ነበረ። ማለት እንደ ጋዜጠኞች የሚኖሩት ህይወት እንደሌላው ወላጅ አይደለም። ማለት ጠዋት ጠዋት ላይ የሚያቀርበው ዜና ካለ ሌሊቱ ዜናው ሲዘጋጅ ነው የሚያድረው። እንደሌላው ወላጅ 2 ሰዓት ላይ ቻው ብሎኝ ምናምን ሳይሆን የሚወጣው እሱ 11 ሰዓት ላይ ነው የሚወጣው። አንገናኝም። ሌሊት ሲሰራ ስለሚያድር ደግሞ ቀን ላይ ያው ተኝቶ ነው የሚያሳልፈው። ስለዚህ እንደ ሌሎቹ normal ወላጆች ብዙ አንገናኝም። ማለት ይሄ ሰው በሚተኛበት ሰዓት ተኝቶ አይደለም ጋዜጠኞች የሚሰሩት፣ ሌሊት ሰርተው ጠዋት ነው የሚያቀርቡት ምናምን እና በሱ ምክንያት አልወደውም ነበረ። ትንሽ እያደግኩ ከመጣሁ በኋላ ብዙም አያስደስተኝም ነበር ስራው።
ቀለል ቀለል ያሉትን ስናገር እሺ፣ ብዙ ዕቃ ጥዬበታል እና ብዙ ነገርም አበላሽቼበታል። ድሮ ነካካ ነበር እንደዚህ ባትሪ ስልክ እና የድሮ የጠቅጠቅ ስልኮች ነበሩት እና ቁጭ ብለው በጣም አውላልቅ ነበረ እሱ እና ብዙ ዕቃ ጥያለሁ። አራተኛ ክፍል earphone ጥያለሁ። ቅርብ ጊዜ AirPod ጥያለሁ። አንድ ሁለት AirPod ጥያለሁ እና ከእህቴ ጋር ደግሞ ላፕቶፕ አበላሽተናል። እነዚህ ማለት ዝም ብሎ ያለ ስልክ ሰብሬያለሁ። የራሴን ስልክ ሰብሬያለሁ። ኢንሻአላህ ቃል ገባ በቀጣይ ያስተካክላለሁ ኢንሻአላህ።
በቅርቡ ካጠፋሁት መካከል በዚህ ዓመት ነው እንትን AirPod ኡ ጠፍቶ ነበረ እና ለመጨረሻ ጊዜ የተጠቀምኩት AirPod ኡ እኔ ነኝ። እኔ እንደተጠቀምኩት አያውቅም። ሳሎን ቤት አስቀምጦት ነበረ። ወሰድኩት፣ ተጠቀምኩበት፣ መኝታ ቤት አስቀመጥኩለት። ከዛ በኋላ ስመለስ ጠፍቷል እና ለመጨረሻ ጊዜ እኔ እንደተጠቀምኩት አያውቅም፣ ግን ያው ጠፍቷል AirPod ኡ። ሌላ ደግሞ ከወንድሜ ጋር እንትን PC ው ላይ ውሃ ደፍተንበት ተበላሽቶ ነበር። አሁንም ድረስ ቅርብ ቀንም አውርተንበታል። እኔም ምን ያደለውም ጥፋተኛ ነው የምለው፣ ወንድሜ ምን ያደለውም ጥፋተኛ እያለን አላመንም። እና እሱ ወንድሜ ፊልም እያየበት ነበር በ PC ው። ብዙ ፋይል አለው፣ በጣም ብዙ ፋይል አለው፣ በጣም የሚፈልግ ፋይሎች አሉበት። በእሱ PC ፊልም እያየ ነበረ በ PC። ከዛ እኔ ምግብና ውሃ ይዤ ከእሱ ጋር ለማየት ሄድኩኝ ማለት ነው። ከዛ እየበላው ውሃውን ስጭኝ አለኝ፣ አልሰጥም አልኩት። ከዛ እንዲህ ስንጓተተው ተደፋበት። ከዛ እኔ ደግሞ ደንግጬ ሄድኩኝ። ወንድሜ ሶኬቱን ሰካው፣ ተበላሸ ተበላሸ። ግን ያው በቅርቡ ተሰርቷል። Keyboard ኡ፣ ባትሪው ምናምን ምናምን ተቀያየረና አሁን ፋይሉን ምናምን recover አድርጓል። ግን ያው እስከዛሬ ድረስ አላመንም። እኔም ምን ያደለውም ነው የምለው፣ ወንድሜም ምን ያደለውም ነው የምለው። ሁለታችንም ነን ያበላሸነው PC ው። ይቅርታ ስላበላሽ ሁለታችንም ስላበላሸነው ይቅርታ።
ባባ ለእኔ የሚመኘው እንደ ማንኛውም ወላጅ ባልለውም በመሰረቱ እኔ ህልሜ እንድከተል ይፈልጋል። ግን ከድሮ ጀምሮ እሱ የሚወደው ወይም የሚወደው የሚመኝልኝ ነገር የ computer science በተመለከተ ወይም software engineering ከኮምፒውተር ጋር የተገናኙ እንትኖች ላይ ብዙ ጊዜ ምን ይለኛል፣ አሁን AI ምናምን የሚባል ነገር መጥቷል። ስለዚህ አሁን ይህንን advantage ኡን ተጠቅመህ እንደዚህ እንደዚህ መስራት አለብህ፣ እንደዚህ idea ዎች ያመጣል እና በ computer science ኡ ብቀጥል እና የሆነ ሶፍትዌር የሆነ application የሆነ ነገር ተሰርቼ ምናምን ከዚያ የራሴ company ኖሮኝ የ computer science ምናምን እንደዛ ነው ብዙ ጊዜ የሚመኝልኝ እና ከሞላ ጎደል እንደዛ ይመስለኛል። ከ computer science ጋር የተገናኘ ነገር ይመስለኛል።
ያው እንዳጠና የሚፈልገው field አለ፣ እኔም መሆን የምፈልገው field አለ። ተመሳሳይ ነው ፍላጎታችን የሁለታችን ብዬሻለሁ እና ያው እሱን ተምሬ አስደስተዋለሁ ብዬ አስባለሁኝ እና ያው እሱ የሆነ እኔን ማየት የሚፈልግበት ደረጃ አለ። እንዲህ እንዲህ ብትሆኝ የሚለኝ አለ ሁልጊዜ እና እሱን ሆኜ አሳየዋለሁ ብዬ አስባለሁ።
ልክ ቤት ስገባ ምናምን ደክሞ ምናምን ቅድም እንዳልኩሽ ከዛ በኋላ አይዞህ ልጄ ምናምን ይልና ከዛ I love you ምናምን ብሎ ይነግረኛል። ከዛ በኋላ አሁን ትንሽ ስላደግኩኝ ምናምን የሆነ አጉል እንትን ይሆናል እንጂ just I love you too ምናምን እንዳይሰማ አድርጌ ድምጼ ምናምን አለ። ግን ብዙ ጊዜ ያው እንደዛ ነው እና ባባ እወድሃለሁ እና ያው እስከዛሬ ድረስ ላረክልን ለእኛ ለቤተሰባችን በሙሉ ላረክልን ነገር በጣም አመሰግናለሁ። ብዙ እንደምትጥር እንደምለፋም ስለማቅ ነው። እኔም ያው ኢንሻአላህ በውጤቴ ወደፊትም እንደማስደስትህ ተስፋ አደርጋለሁ።
ልደቱ ላይ ምናምን ነው እንወድሃለን ምናምን፣ ይሄ በየቀኑ ምናምን እንደ ሌሎች ምናምን ነገር አናወራም። እንዴ እወድሃለሁ ምናምን አንባባልም። እውነቱን ለማውራት ግን እወድሃለሁ፣ አባቴ ነው መቼስ አልጠላም። እወድሃለሁ፣ አመሰግናለሁ።
እስከ ዛሬ አመሰግናለሁ። شكرا በጣም።
እስከ ዛሬ ላደረክልን ነገር፣ ከስራህ ጋር እኛን አንድ ላይ እንደ ቤተሰብ አለ፣ የስራው ጫናም እያለ ቤተሰቡን እንትን ላለማለት፣ እኛን ላለመርሳት እና እንደ normal ጊዜ ሊሰጠን በጣም ብዙ ጥሯል ብዬ አስባለሁኝ እና ለእሱ በጣም አመሰግናለሁ እና አኮራሃለሁ አንድ ቀን። አመሰግናለሁ።
Thank you። እንዴት የተቀናጀ ነገር፣ የተቀናበረ ሴራ እንደነበረ አላወኩም ለካ። Okay፣ ሴራው ከቤት ነው የጀመረው። አሁን ገባኝ፣ አሁን ገባኝ። ቅድም በጣም እንዴት ሲገፋፉኝ ነበርና
ሂድ እያሉ ነበር።
አይ ብዙ ነገር አሁን ተረዳሁኝ። ካለ የተቀረጹበት ልብስ ምናምን ነገር ሳይ ሰሞኑ ቀደም ለካ ብለው መጥተው ተቀርጿል ማለት ነገር ነው። ያው የጋዜጠኛ ስለሆንኩኝ ነገር የገቡኝ ነገሮች አሉ። Thank you፣ በጣም አመሰግናለሁኝ።
ስሜትህን ትንሽ አጋራን። ምን ተሰማህ ስታያት?
አንቺ እኔ I love you አለሽ? በየቀኑ ስንደዋወል መጨረሻ ላይ ሁል ቀን ምን ብዬ ነው የምዘጋው? እንዲያውም አንዳንዴ ያላልኳት የረሳው ቀን ምን አድርጌው ነው እንዳትለኝ ብዬ ሰግቼ ደግሜ ደውልና I love you እላታለሁ። እንዴት ትክጃለሽ?
ካድሽ?
በስልክ ነው የምንገናኘው። አዳሪ ትምህርት ቤት ነሽ ብዬሻለሁ አይደለ? ስለዚህ በስልክ ነው የምንገናኘው፣ እንደዋወላለን። ሳላውቀው አስለመድኳት። ከዛ በኋላ ከረሳሁኝ ደግሜ እደውላለሁ። By the way እና ደግሞ ወዳታለሁ በጣም፣ ጎበዝ ነች በጣም ሪሃን። አብዱልሀፊዝ በጣም በጣም dynamic ጭንቅላት ነው ያለው። Focus እንዲያደርግ ብቻ ነው የምፈልገው። አንድ ነገር ላይ የመሆን ጉዳይ ነው እንጂ በጣም ጎበዝ ልጅ ነው። By the way ያው focus የማድረግ ጉዳይ ነው ስል ለምሳሌ የ language ተሰጥኦ በጣም ይገርመኛል። በህፃንነቱ ከቴሌቪዥን ነው perfect pure ምንድን ነው የምትለው ደረጃው፣ ይሄ ደረጃውን የጠበቀ አረብኛ ፉሳሃ ነው የምትለው?
አይነቱ ፉስሓ ነው።
አዎ፣ በቃ ደረጃውን የጠበቀ አረብኛ ነው የሚናገረው። ይሄን የነገሩኝ እኮ አረቦች ናቸው የነገሩኝ።
የሚገርም ነው።
ሸራተን እዛ ላዝናናው ሄጄ ከእነሱ ጋር ይፈሳፈሳል በአረብኛ፣ እኔ አላውቅም። የት ነው የተማረው ብሎ ጠየቁኝ። ሸራተን by the way የህፃናት መዝናኛ አለ፣ ነፃ ነው። እና እዛ እየወሰድኩኝ ማንም ሰው መግባት ይችላል፣ ስለማያውቀው ይሆናል ብዙ ሰው። እና ከእነሱ ጋር እንደዛ ሲያወራ አባትየው ክልስ ነገር ነው መሰለኝ አማርኛ ይችላል። የት ነው ይሄ ልጅ አረብኛ የተማረው አለኝ። በኤምቢሲ የሚባል ትምህርት ቤት አልኩት። የህፃናት ፊልም እያየ ነገር በጣም pure አረብኛ ነው የሚናገረው አለኝ። በቃ ደረጃውን የጠበቀ፣ ስታንዳርዱን የጠበቀ አረብኛ ነው የሚናገረው አለኝ። እና የቋንቋ ተሰጥኦ የሚገርም ነው። እንግሊዝኛም ጎበዝ ነገር ነው። Accent ራሱ ከፈለግሽ ደግሞ በአፍሪካኛ accent፣ በ British accent፣ በአሜሪካ accent ሁሉ ነገር ማውራት ይችላል። ሌሎች ቋንቋዎችም explore ቢያደርግ ኖሮ እስካሁን ድረስ በዚህ እድሜው አብዱልሀፊዝ አራት አምስት ቋንቋ መናገር
ለምንድን ነው ያልነገርከኝ?
ማለት አሁን እሱን እንደኔ talent አላየውም። አሁን አረብኛ ጓደኞችን ብጠይቃቸው አችልም ነው የሚሉ። ምክንያቱም እኔ የለመድኩት ፉስሓውን ነው እና ከእነሱ ጋር ስውል የእነሱን accent መቀላቀል ጀመርኩኝ። ሱዳን ጓደኛ፣ ሱዳኒ የሚያወራ ጓደኛ ላይ ሐሚድ የሚባል፣ አሳድ ከሳውዲ፣ እንደዚህ ጓደኞቼ ይስቃሉ ልክ የኔ አረብኛ፣ ምክንያቱም ቅልቅል ሆነባቸው። እና አሁን እኔ በቋንቋው talented ነኝ ብዬ አላስብም። እሱ ግን ምናልባት ከልጅነት ጀምሮ ያስተዋለው ነገር ስለሆነ ይመስለኛል እንጂ እኔ እንደዛ እንትን ብዬ አላስብም። ለዛ ነው።
አሪፍ። ቅድም እየተቆጣኸኝ ነበር ዘኪ፣ ልጆቹን ትምህርት ካስቀረው በኋላ፣ ልጁ ትምህርት ከቀረ በኋላ ሀሳብ ትቀይሪያለሽ ምናምን እያልከኝ ነበር።
አሁንማ ገባኝ እኮ፣ ሴራው ዘግይቶ ነው የገባኝ። Anyway ቆንጆ ነው። ልጆች ስለኔም እንደሚያስቡ ማወቄ፣ ብዙ ብዙ ነገር ተናግረውታል። እኔም ተናግሬዋለሁ። Actually ግን ከልጆች መስማት እንደዚህ ተጠይቆ በደንብ ተመርምረው መውጣቱ ጥሩ ነው።
በደንብ አድርጌ
አይናገሩም። By the way እነሱ አብዛኛው አይናገሩም። ፍቅራቸውንም እንደዚህ እንደዚህ አይገልጹም። እኔ እገልጻለሁኝ። እነሱ ያው የአዲሱ generation ደግሞ style ነው ማለት ነው እንግዲህ አላውቅም። Anyway daddy እወድሃለሁ ምናምን ነገር አንድ ቀን ምናምን አታውቅም።
ድምፄ እንዳይሰማ አለ እኮ፣ አልሰማሁም ቅድም? ድምፄ እንዳይሰማ ዝቅ ብዬ እላለሁኝ እኔ ያለ
Love you too እላለሁ። ፊልም ላይ የሚያዩዋቸው character ኦች አሉ መሰለኝ፣ አላውቅም። እና እኔ ወደ እነግራቸዋለሁ ፊት ለፊት፣ ማለት በቃ ሲሰማኝ እነግራቸዋለሁ ማለት ነው። ለመንገር ብዬ ምናምን አይደለም። ሲሰማኝ ግን የጀመርኩትን ነገር አንድ ቀን ያላልኩ ጊዜ ይሄ ነገር እቺ ልጅ አኩርፊያት ይመስሏት ሲሆን ወይ ብዬ ሰግቻ ደግሞ ደውዬ አንድ ሁለት ቃላት ከቀየርኩ በኋላ፣ ከተነጋገርኩ በኋላ በቃ እንደምወዳት ነግሬያት እሱን ረሳችሁ፣ ቅድም አልተናገረችም።
ተቆርጬባት ይሆናል ሳትናገር ቀርታ ይሆናል።
አልተናገረችም፣ ይቅርታ ጠየቀችኝ። ይኸው።
ደስ ይላል በጣም። ምን ያህል ወላጆች እንዲህ እንደናንተ ይታወቃሉ? ልጆች ምን ያህል ወላጆቻቸውን ያውቃሉ? ወላጆች ደግሞ በዚህ መጠን ደግሞ ልጆቻቸውን እንዴት ያውቃሉ? ይህ አንዱ ማሳያ ነው። ተመልካቾች እንግዲህ ትልቅ ትምህርት ነው የምንወስደው ከዚህ። ወላጆች ከልጆቻቸው ጋር ምን መምሰል አለበት፣ ግንኙነታቸው እንዴት ነው አብሮ መኖር የሚኖርባቸው የሚለውን ማሳያ እንደ አንድ sample ነው ይሄን ይዘንላቸው የመጣ ነው። ምናልባት መልእክት ካለ እንስማ።
ትንሽ emotional ስለሆንኩኝ ብዙ መልእክት የለኝም። እውነት ለመናገር ልጆችን ወዳቸዋለሁኝ። ልጆች በፍቅር ነው ማደግ ያለባቸው። ወላጆች ለልጆቻቸው መስጠት ያለባቸው ትልቁ ነገር ፍቅር ነው ብዬ አስባለሁኝ። ያ በጣም በብዙ በጥሩ መልኩ ይንጸባረቃል። በፍቅር የምታሳድጊው ልጅ ትእዛዝሽን ይሰማል። ስትቆጪው እንትን ይላል እና
በርግጎ ይሸሽሃል፣ ካጠገብህ ይርቃል።
በፍቅር የምታሳድጊው ልጅ አንድ ስትቆጪውም ያን ቁጣ ይቀበለዋል። ሁልጊዜ የምትቆጪው ልጅ ቁጣሽን ይለምደዋል፣ ትርጉም አይሰጠውም፣ አይቀይረውም ማለት ነገር ነው። ስለዚህ routinely ልጆችን መቆጣት ነገር ጥሩ ነው ብዬ አላስብም። ወላጆች ቢያውቁት ብዬ የማስበው ነገር ቁጣና ምናምንን ይለምዱትና በቃ እንደ ሙዚቃ ነው የሚሆንባቸው ማለት ነገር ነው። ስለዚህ ቁጣቸውንም መቆጠብ ነው የሚኖርባቸው ወላጆች። አብዛኛውን ጊዜ ደግሞ የሆነ serious ምናምን ነገር፣ አንቺ serious ከሆንሽባቸው የት ጋር ነው ፍቅር የሚያገኙት? መጀመሪያው ልጆችን ሰብዕና የሚቀርጹት ወላጆች ናቸው። ከልጅነት ጀምሮ ማለት ነገር ነው። ያጠፋሉ ምናምን ብዙ ያልተናገረው ነገር አለ። አሁን ይሄ ለምሳሌ AirPod ምናምን ነገር አለ። ቴሌቪዥን
ትንንሹን ነው መርጦ የተናገረው።
እኔ እቃ ተሰበረ ብዬ ማለት ነው ወላሂ በቃ እቃ ጠፋ ወይም ተሰበረ ምናምን የሚባለው ነገር ምንም እንትን አይለኝም።
አይ ብሏል እኮ፣ ከእቃው በላይ የኛ ነው የሚያስጨንቀው። Grade አወራ፣ ውጤታችን በጣም ያስጨንቀዋል።
አዎ፣ እና በቃ በሱ ጉዳይ ምክንያት ልበሳጭባቸው እንትን ልል አልፈልግም። ማለት ያው የሆነ ዋጋ የሚያወጣ ነገር ተሰበረ ማለት እንደገና እሱን ለመተካት ብዙ ገንዘብ ማውጣት ያስፈልግሽ ይሆናል። ግን ተሰበረ፣ አለቀ። ምንም ሊደረግ የሚችል ወይ መልሶ መግዛት ነው ወይም የሚጠገን ከሆነ ማስጠገን ነገር ነው። እና እንደዛ እንደዛ ነገር እንትን አይለኝም፣ አያስቆጣኝም፣ በኃይል አያስቆጣኝም። ለእቃው ብዬ ልጆቼን መጉዳት ስለማልፈልግ ማለት ነገር ነው። እቃው ይተካል ወይ ተገዝቶ ወይ ምናምን ነገር፣ እነሱ ላይ ግን ባንባርቅ ብዙ ዋጋ ያስከፍላቸዋል፣ በብዙ መልኩ ጎዳቸዋለሁ ማለት ነገር ነው። እና ልጆቻችን ትልቅ ሀብቶቻችን ስለሆኑ ማንኛውም ሰው ሀብቱን መንከባከብ የሚፈልግ ከሆነ ልጆቹን ነው መንከባከብ ያለበት። እንደዚህ ስል ማለት ነገር ነው፣ አልቆጣቸው ማለት አይደለም። ግን by the way እኔ አንዳንድ ጊዜ ሳልቆጣ የምቆጣ እመስላለሁ። ድምፄ በጣም ይጮሃል እና እሱን ደግሞ ሁል ጊዜ ነው የምናገረው። ስለ ጮህኩ እየተቆጣሁ እንዳይመስላችሁ እላቸዋለሁ። እንግዲህ አሁን ለምደውታል አልለመዱትም አላውቅም። ብዙ ሰው ግን እንደዛ ይመስለዋል። እየጮህኩኝ ስናገር የምቆጣ ይመስለዋል። እየተቆጣሁ አይደለም፣ serious ስለሆነ ነው የምጮኸው ምናምን ነገር ነው እና እየጮህኩኝ ነው ደግሞ እሱን የማስረዳው። Anyway ልጆቻችንን በፍቅር ማሳደግ የሚባል ነገር አለ። በፍቅር ማሳደግ ትልቅ ዋጋ አለው። ፍቅራችንን በቃላት ብቻ ነገር አይደለም። በቃ by the way በጣም ልጆች ይገባቸዋል። እንደዚህ እንደዚህ ነገር ብትዩ አንድ ሕፃን ልጅ ትልቅ ዋጋ አለው እና ለልጆች እንደዛ አለመግለጽ በጣም ንፉግነት ነው። ይሄንን በግልጽ በእርግጠኝነት ነው የምናገረው። ለልጆች ፍቅርን አለመግለጽ ንፉግነት ነው ብዬ አስባለሁ። ማለት የግዴታ በቃላት I love you, I love you ማለት ላይሆን ይችላል። ግን ልጆችሽ እንደምትወጃቸው ማወቅ አለባቸው።
የሆኑ ጊዜ የሆነ ነገር ሲሆን እኮ ወይኔ ልጄ ማለት ነገር አይቀርም። በሱ ቀን አይደለም የልጆች
በመልካሙም ቀን መመሰጋገን፣ መዋደድ።
ልጆችሽ በነገራችን ላይ የምታፈቅሪያቸው መሆኑን ካወቁ ለአንቺ ስሜት ይጠነቀቃሉ። አንድ ነገር ብሆን እናቴ ምን ትሆናለች ብሎ ማሰብ ይጀምራሉ ማለት ነገር ነው። እና ይሄው ነው መልእክቴ እንግዲህ።
ደስ ይላል በጣም።
ለማህበረሰቡ ማስተላለፍ።
ስለመጣችሁ በጣም ደስ ብሎኛል። በጣም አመሰግናለሁ። ሪሃንና አብዱልሐፊዝ ጎበዝ ተባባሪዎች ናቸው። ሴራ መቀመር በደንብ ይችላሉ እና እየፈራሁ ነበር engagement ኣችሁ በጣም ጠንካራ ስለሆነ እንደውም ያመልጣቸው የሆነ ነገር እያልኩ እየሰጋሁ ነበር እና እንደዛ ባለመሆኑ ደስ ብሎኛል። በጣም አመሰግናለሁ። ዘኪ አንተንም ጥሩ አባት ስለሆንክ መመስገን አለብን። እናመሰግናለን። የምትፈልገው የምታስበው ደረጃ ላይ ደርሰው ደግሞ የምታያቸው አድርገህ ልጆችህን። እናመሰግናለን በጣም። መልእክት አላችሁ? ምንም የለም ብላችኋል ቅድም። አመሰግናለሁ በድጋሚ በጣም። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛችን በድምቀት ወደ እናንተ መድረሱን ቀጥሏል። ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።